ወንድሜ ልንገርህ፣ ዕብራውያን 7:25 ላይ እንዲህ ይላል፣ እርሱ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። የሞቱት ሊያማልዱ አይችሉም። የእግዚአብሔር ቃል ሲናገር እንዲህ እኮ ነው፣ ከሞተው አንበሳ በሕይወት ያለው ውሻ ይሻላል። ቅዱሳን ሊማልዱ አይችሉም። ልንገርህ፣ ማርያም ልታማልድ አትችልም። እርሱ ሊያማልድ ዘወትር በምን ይኖራል? በሕይወት ይኖራል። በሕይወት የሚኖር ነው ሊማልድ የሚችለው። ወንድሜ ልንገርህ፣ ወንድሜ ልንገርህ፣ ሃይማኖት እያለ ኢየሱስ ሞቷል። ሃይማኖት እያለ ኢየሱስ ተሰቅሏል። ሃይማኖት እያለ ከአባቱ ዘንድ መጥቷል። የሚወረስ እምነት የለም። ልንገርህ፣ በአንዱ በአዳም ምክንያት ሞት ወደዚህ ዓለም መጣ። ወንድሜ ሁላችንም ሞት ያዘን። ልንገርህ፣ አንድ ነገር ልንገርህ፣ አሁን በአንዱ በኩል ሕይወት መጥቷል ብሏል። ያ ሕይወት በማመን እንጂ ስለሞተ ብቻ አይደለም። ልንገርህ፣ ኢየሱስ በር ነው። ኢየሱስ ሕይወት ነው። እስቲ እንዲህ በሉ፣ ኢየሱስ በሉ፣ ሕይወት እንጂ ሃይማኖት አይደለም በሉ። ኢየሱስ ሕይወት እንጂ ሃይማኖት አይደለም በሉ። ኢየሱስ የሞተው ሃይማኖትን ሊሰጥ አይደለም። የሚከስ አባል እንድትሆን አይደለም። ንቃ! ኢየሱስ ሊመጣ ነው። ወንድሜ ልንገርህ፣ ኢየሱስ ከሰማይ በመጣ ጊዜ የሰበከው ስብከት መኪና ትገዛለህ ብሎ አይደለም። ምድር ላይ ትኖራለህ ብሎ አይደለም። የእግዚአብሔር መንግሥት ቀርባለችና ንስሐ ግባ። ዛሬም ምንሰብከው ደቡብ አፍሪካ ትገባለህ ብለን አይደለም። አይደንቀንም ደቡብ አፍሪካ። ልንገርህ፣ ዛሬም የእግዚአብሔር መንግሥት ቀርባለች። ንስሐ ግባ። ኢየሱስ ሊመጣ ነው። ኢየሱስ ሊመጣ ነው። ወንድሜ ልንገርህ፣ የታረደው ኢየሱስ ለእርሱ ክብር ይሁን።
አሜን።
ለእርሱ ክብር ይሁን። ልንገርህ፣ በአደባባይ የምንደብቀው ጌታ የለንም። በማታ የሚሰብከው ወንጌል የለንም። ሐዋርያ ጳውሎስ ለዚህም ነው በወንጌል አላፍርም። ወንጌል የአብይ አይደለም። ወንጌል የአንድ ሃይማኖት አባል አይደለም። ወንጌል የእግዚአብሔር ነውና ወንጌልም ደግሞ ኢየሱስ ነው።
አሜን።
ልንገርህ ወንድሜ ልንገርህ፣ የሚያድነው ኢየሱስ ነው። የሚመጣው ማርያም አይደለች የምትመጣው፣ ሐዋርያ ጳውሎስ አይደለም የሚመጣው፣ ሊወስደን የሚመጣ ኢየሱስ ነው።
አሜን።
ኢየሱስ ይመጣል።
አሜን።
ልንገርህ፣ ሃይማኖት ውስጥ ላይ ካለህ ተነስ፣ ውጣ። የእግዚአብሔር ቃል ሲናገር ሸክም የከበዳችሁ ሁሉ፣ ሸክም የከበዳችሁ ሁሉ እኔ ምን አደርጋለሁ? ወንድሜና እግዚአብሔር ይወዳል። እግዚአብሔር ፍቅር ነው። ወንድሜ ልንገርህ፣ የእግዚአብሔር ቃል ሲናገር እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኛውን አይጠላም ይላል። ወንድሜ በፍርሃት ውስጥ ነህ። ወንድሜ በባርነት ውስጥ ነህ። ወንድሜ በፍርሃት ውስጥ ነህ። ክርስቶስ ነፃ ያወጣል። ክርስቶስ ነፃ ያወጣል። ክርስቶስ ነፃ ያወጣል። ና ይወዳል። የእግዚአብሔር ፍቅር ማን ነው ብትሉ ልጁ ኢየሱስ ነው። ወንድሞቼ ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑት ዘንድ ስልጣን ይሰጣቸው ይላል። ይህ ስልጣን በስራ አይሰጣም። ይህ ስልጣን ወንድሜ በገንዘብ የሚመጣ አይደለም። ይህ ስልጣን የሚሰጠው በልጁ በክርስቶስ ኢየሱስ ነው። ዛሬም ይወዳላ። ጥሪ እናደርግሃለን። የእግዚአብሔር መንግሥት ቀርባለች። ወንድሜ ጥሪ፣ አንድ ጥሪ እናደርግሃለን። ብቻ ሰሚ አትሁን፣ ተቀበል። የእግዚአብሔር መንግሥት ቀርባለች። ኢየሱስ ይጠራሃል። ኢየሱስ ይጠራሃል። ወንድሜ ወንድሜ እምቢ አትበል። ሰማይ ሁለት ነገር አለ። የማይካድ እውነት ሁለት ነገር አለ። መንግሥተ ሰማያትና ሲኦል።
ኢየሱስ ይመጣል በል። የመጨረሻውን አንድ ነገር ተናግሬ ሊጨርስ። ወንድሞች፣ ብዙ ወንድሞች የሚናገሩ ስላሉ ማለት ሰዓት መባከን አልፈልግም።